ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ አሁን ያው የ first HTML page ኣችሁን create አድርገናል እና ከአሁን በኋላ ያሉትን ፕሮጀክቶች ስትከፍቱ or ስትጀምሩ ምን ምን step መከተል እንዳለባችሁ አይተናል። So አሁን ወደ ዋናው ነገር ስንገባ ምን አለ? Commonly የምትጠቀሟቸው HTML tag ኦች አሉ። አሁን እነዚህን ያቸው list ኦች አሉ፣ የምንጠቀማቸው HTML tag list ኦች አሉ። አሁን እዚህ ጋር ብታያቸው በጣም ብዙ ናቸው። ያው ስለ tag ትንሽ አውርተናል፣ በ detail አላወራንም። እዚች ጋር አሁን h1 ብዬ hello fam ምናምን ብዬ ያሳያችሁ ማለት ነው። አሁን እነሱ በጣም ብዙ tag ኦች አሉ። እነዚህ አይታችኋል አይደለ? እነዚህ ሁሉ tag ኦች ናቸው። አሁን እዚህ ጋርም next page ያልኩት ብናይ ብዙ tag ኦች ይኖሩናል ማለት ነው። So እነዚህን ሁሉ መሸምደድ አይጠበቅባችሁም ወይ ደግሞ ማወቅም አይጠበቅባችሁም። Commonly ሁሌ የምንጠቀምባቸው በቃ ሁሌ frontend በኋላም frontend or backend ም full stack developer ም ሆኑ በጣም ትንሽ ናቸው commonly የምትጠቀሟቸው tag ኦች። አሁን እዚች ጋር እንደዚህ አድርገን እንየው commonly የምትጠቀሟቸውን እኔና ከዛ በ next video እነሱን በ detail እናያቸዋለን። አሁን ሁሌም ሁሌ የምትጠቀሙበት header tag ይኖራል። H1፣ H2 እስከ H6 ድረስ ማለት ነው። አሁን H1 ብዬ ስላስገባሁት ይሄ bold ሆኖ በትልቁ መጣልኛ እንደዛ ማለት ነው። H1 አለ። ሌላ tag ይሄ ሁሉንም ያው body ውስጥ ነው የምንጽፈው። እሱ boilerplate ኡ ራሱ ነው create የሚያደርግልን። እና header አሁን እዚች ጋር header ብሎ create ያደርጋት እችኛዋን ነው፣ ከዚህ በላይ ያለችዋን ነው እንደ header የወሰዳት፣ እንደ header የሰራናት ማለት ነው። እችኛዋን welcome to አብዲሳስ profile ምናምን contact ምናምን እስከምትለዋ እንደ header ነው የምትቆጠረው ማለት ነው። Just ይሄ በኋላ ላይ ምን header ምን footer እንደሚሆን ምናምን በ detail እናያለን። ግን እዚች ጋር common ናቸው። በቃ ምንም እነዛ የተዘረዘሩትም እነዚህ የተዘረዘሩትም በሙሉ አትጠቀሙ። ወደፊትም ስትሰሩ እዚች ጋር የተዘረዘሩትን በሙሉ አትጠቀሙ። በጣም specific ናቸው። እዚች ጋር አሁን unordered list ነው የምትባለው እቺ tag። Nav ውስጥ navigation bar ብለን unordered list li ብለን ከዛ እንደዚህ link ሲሆኑ ደግሞ anchor list ኦች anchor እቺ anchor tag ኧን ተጠቅመን ምናምን ነው። ከዛ ሌላኛው section ነው። Section tag የሚባል አለ። H2 አሁን header አውርተናል። Paragraph ሌላኛው። እነዚህ strong ደግሞ ለእንትን ነው፣ bold ለማድረግ ነው። Paragraph አለ እና ለ image ማስገባት ስትፈልጉ image የምትል እዚች ጋር አሁን ያው image ኧን ስላላስገባሁት ችግር የለውም። እቺ horizontal line ነች። ስለ section እና div የሚባል አለ። Section ውስጥ division division ሲኖረን እሱን ትጠቀማላችሁ። እዚች ጋር አሁን እነዚህ list ኦች ለመስራት list ውስጥ አስቀምጫቸዋለሁ። እነዚህ በጣም common ናቸው። ሌላኛው ነገር የ form ከሆነ ይኸው እንደዚህ form ውስጥ አስገብታችሁ ነው input እና label ተጠቅማችሁ የምታስገቡት። እሱን አሁን እንድታውቁት አይደለም፣ just የተወሰኑ ናቸው ለማለት ፈልጌ ነው። እንደዚህ እንደዚህ ቪዲዮዎችን ደግሞ website ኣችሁ ላይ ማስገባት ስትፈልጉ አሁን እዚች ጋር iframe የምትለው የለችም። ቀጥታ ከ YouTube copy share ብላችሁ embed ብለን የምናስገባት ነች። እሷንም እናያታለን እንዴት እዚች ጋር እንደገባች። ሌላኛው ነገር footer ነው። እሱንም እናያለን። So በዚህ ቪዲዮ ይሄ ልነግራችሁ ነው። Next ቪዲዮ ላይ ደግሞ በ detail አሁን ያልኳችሁ እነ section ን፣ እነ header ን፣ እንደዚህ input tag ኦችን፣ የቪዲዮ tag ኦችን፣ እንደዚህ አዎ የ link ኦችን እንዴት አድርገን እያንዳንዱን ተራ በተራ ሄደን እናይባቸዋለን ማለት ነው። እና subscribe ማድረግ አትርሱ፣ ቪዲዮንም like ማድረግ አትርሱ። ያው material ኦችን የምትፈልጉ ከሆነ ቴሌግራም ላይ ቴኒስ ኢትዮጵያ ብላችሁ join አድርጋችሁ እዛ ማግኘት ትችላላችሁ። Next ቪዲዮ ላይ እንገናኝ።